እንዴት ናችሁ? ሰላም ናችሁ ሆይ? ተመልካቾች ሁላችሁንም ሰላም እላለሁ። እንግዲህ ይሄ የምታዩት የአድዋ ፓርክ ነው። እንግዲህ ፒያሳ ላይ ነው ያለሁት። ከመሸ ጥሩ ቆይታ እናሳልፋለን አብረን። ይኸው እንደምታዩት በጣም ፏፏቴው ያምራል ቦታው። ይህ ለረጅም ዓመት ታጥሮ የነበረው ቦታ ነው። የምታስታውሱት ሰዎች ካላችሁ ይኸው እንደዚህ አምሮ ደምቆ ይኸውላችሁ። ይሄ ከሌሊቱ 6 ሰዓት ላይ በጣም በሚያስደስት ሁኔታ ነው ያማረው የተሰራውና ይህንን ደግሞ ለእናንተ ይዤላችሁ የመጣሁት እንድታዩት፣ አገር የሚናፍቃችሁ ሰዎች ካላችሁ በዚህ አጋጣሚ ያለውን ሁኔታ ላሳያችሁ ብዬ ነው የመጣሁትኝ። Enjoy እንደምታደርጉት አምናለሁ። አብራችሁኝ ቆዩ። እንግዲህ እያያችሁ ነው። እንግዲህ በምሽት ነው ይሄን እየሰራሁላችሁ ያለሁት። ይኸው እንግዲህ መንገዱ በጣም ያምራል። ይህን እንደምታዩት በጣም ቆንጆ ነገሮች እየተደረጉ ነው እና እኔ በጣም ተደስቻለሁ። ንጻቱ በጣም ያምራል። ብርሃን ነው፣ ጨለማ የለም። እንደውም አንደኛው ሰው የቅድም መንገድ ላይ ያገኘሁትና ምን ይለኛል፣ እባክህ ምን ሌቦች ላይ ምላሳችንን እያወጣንባቸው ነው የምንሄደው አለ። በቃ የለም ምንም አይነት በመንገዱ ላይ አንዳች የመንገድ መብራቶች እንኳን ባይኖሩ እንኳን በጣም ያምራል። ህንፃዎቹ በጣም ተውበዋል እንደምታዩትና በጣም ነው ደስ የሚለው። እኔ እንዲህ አይነት ቪዲዮዎች ብዙ ሰርቼ አላውቅም፣ ግን ያው ተወልጄ ያደግኩት በዚህ በአዲስ አበባ ከተማ እንደመሆኑ መጠን እንግዲህ አዲስ አበባ ላይ የተሰሩ ነገሮችን አሁን ከምሽቱ I think ሌሊት 6 ሰዓት አካባቢ፣ ያው midnight አካባቢ ነው ማለት ነው፣ እና ተነስቼ አዲስ አበባን እየጎበኘው ነበረ። በጣም ብዙ ከተሞችን አየሁኝ። ከዚህ ከሜክሲኮ ወደ ሳር ቤት የሚወስደውን 4 ኪሎ፣ ፒያሳ ያሉትን መንገዶች አየሁኝ። በጣም በጣም የሚያስደስቱ መንገዶች እያየሁኝ ነው። የተወሰኑትን ደግሞ እየቀረጽኩ እንግዲህ በማስታወሻ ላይ እዚህ አስቀምጬ ለእናንተ ነው። እና በዚህ አጋጣሚ የሰሩ እጆች እግዚአብሔር ዘመናቸውን ይባርክ። በዚህ በሌሊት ይኸው እንደምትመለከቱት ይኸው በሌሊት ሰራተኞች ይሰራሉ፣ እየሰሩ ነው። ሌሊት በኢትዮጵያ ተለምዶ በማያውቅ ሁኔታ በሌሊት ብዙ ሰራተኞች እየሰሩ፣ ብዙ ሰው በተኛበት ወቅት ብዙ ሰው እየሰራ ነው ያለው። በርቱ በርቱ፣ እንወዳችኋለን። በርቱ፣ በጣም ቆንጆ ነው። በርቱ በርቱ በርቱ። Wow፣ በጣም ደስ ይላል። ከሌሊቱ 6 ሰዓት ሰው ስራ ላይ ነው ያለው። እዚህ ከተማ ላይ፣ እዚህ አሁን 4 ኪሎ ላይ ከሌሊቱ 6 ሰዓት ሰክሮ የሚደባደብ ሰው ነው የማውቀው እኔ። ዘርፎ የሚሮጥ ወይም ምናምን። በጣም ምርጥ ነው። እሺ አያችሁ፣ ይሄ ሁሉ loader፣ ይኸው እዚህ ይሄ ሁሉ loader ተደርድሮ ኢትዮጵያ ውስጥ ያለ ማሽነሪ በሙሉ ለስራ ተሰልፎ ሳይ ይሄ በጣም የሚያስደስትና እጅግ ደስ የሚያሰኝ ፕሮግራም ነው። እና እኔ ደግሞ ትንሽ እንትና ላይ ደስ አለኝ እና ምክንያቱም ቅርብ ጊዜ እንግዲህ አሁን ይሄ ከ4 ኪሎ ወደ ቀበና የሚወስደው መስመር ላይ ነው ያለሁት አሁን እንግዲህ ከሌሊቱ 6 ሰዓት። እና እኔ ደግሞ ትንሽ ሰሞኑን አውሮፓ ዞር ዞር ብዬ ስለመጣው የተወሰኑ አንድ ብዙ ብዙ ከተሞች አይቻለሁ። እውነት ለመናገር አውሮፓ ተዟዙሬ በባቡርም በሚኬድባቸው flight ም ተጠቅሜ በመኪና በምንም አይቻለሁ እና እነሱን ያየኋቸው እዛ የተመኘኋቸውን ነገሮች በቃ እዚህ ሀገር ኢትዮጵያ ላይ የሆኑ ነው ያሉት። እና እንደዚህ የተሰሩ ነገሮችን ደግሞ appreciate ማድረግና ማድነቅ ትንሽ በጣም ደስ ብሎኛል። እየሰራችሁ ያላችሁ በሌሊት በቀን ፀሐዩ ቁሩ ሳይበግራችሁ፣ እውነት ይሄ ሰው ገንዘብ ስለተከፈለው ብቻ አይደለም። ይሄ አገርን መውደድ ይጠይቃል። ይሄ እንዲህ አይነት ስራ ለመስራትና በጣም የሚያስደስት ስራ ነው የሰራችሁት። የሚያኮራ ነው። ልጆቻችሁ ይኮሩባቸዋል፣ ትውልዳችሁ ይኮራል፣ ዘመናችሁ ይኮራባቸዋል በእርግጠኝነትና በርቱ ልላችሁ እወዳለሁ። ይህን ስራ እየሰራችሁ ያላችሁ በቀን ስራም ቢሆን የምትሰሩ፣ በቁፋሮ ይሁን በምህንድስና ይሁን engineering ኡን አርክቴክቱን ከመስራት የተለያዩ ነገሮች እየሰራችሁ ያላችሁ ሰዎች እግዚአብሔር አምላክ ይባርካችሁ። ይሄ በጣም እጅግ የሚያስደስት ስራ ሰርታችኋል። ደግሞ ተመልሼ ደግሞ ከየት አሁን ይሄ ከ4 ኪሎ ቀበና አሳይቻችኋለሁ። ቅድም ደግሞ የ4 ኪሎ መስመር መንገድን ቆሜም ደግሞ 70 ደረጃ ላይ ትዝታ ያላችሁ ሰዎች አሳይቻችኋለሁ። አሁን ደግሞ ሌላ መንገድ ደግሞ ወስዳችኋል። እስቲ ከፊት ይህን ተመልከቱት። ይሄ ሁሉ ሰው እየሰራ ነው ያለው። ይሄ ሁሉ ሰው በጣም የሚያስደስት ነው፣ የሚያኮራ ነው፣ እጅግ ደስ የሚያሰኝ ነው። በዚህ በሌሊት መጥቼ ይህንን ቪዲዮ የሰራሁት በምንም አይ በቃ ደስ ብሎኝ በራሴ ተነሳሽነት ነው የመጣሁት። በጣም የሚያምር ነው። እኔ ተደስቼበታለሁ። ገና ገና ብዙ ነገር ከተባበርን፣ ከተዋደድን፣ ከተፋቀርን፣ በእንዲህ አይነቶች ግጭቶች ውስጥ ብዙ ነገሮች ውስጥ መካከል እነዚህ ስራ መስራት ከተቻሉ እኔ እውነት ደግሞ ብንዋደድ ደግሞ ብንግባባ ደግሞ ምን ልንሰራ ምን ልናፈልቅ እንችላለን የሚለው ነገር እጅግ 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 የሚያኮራ ነው። ይሄ አሁን 4 ኪሎ አደባባይ ነው ያለው። ይሄ ቀጥታ ወደ ድሮ ታስታውሳላችሁ፣ ወደ 70 ደረጃ የሚወስደው መንገድ፣ ወደ ወርቅ ቤቶቹ ምናምን የሚወስደው መንገድ ማለት ነው። እና በጣም ደስ የሚያሰኝ ነው።
ደስ ብሎኛል። ደግሞ ተመልሼ እመጣለሁ። ትንሽ ነገር ደግሞ ይዤላችሁ እመጣለሁ። ወዳችኋለሁ። አብራችሁን ጠብቁ። ኢትዮጵያውያን፣ ኤርትራውያን አብረን ተያይዘን እናድጋለን በፍቅር። አያችሁ፣ ፍቅር ካለ፣ መተሳሰብ ካለ ብዙ እንሄዳለን። ደግሞ ተመልሼ እመጣለሁ። ጠብቁ። ተመልካቾች እንዴት አላችሁ? ደህና ናችሁ? እንግዲህ በዚህ በአዲስ አበባ 4 ኪሎ አካባቢ በጣም አስገራሚ ነው። ብዙ ያለቁ ነገሮች የሉም፣ ግን በጣም ነው የሚያምረው። በጣም እኔ አዲስ አበባ አይመስልም። አሁን I think ከምሽቱ 5 ሰዓት ከምናምን ነው ይሄን ቪዲዮ የምሰራላችሁ። ከተማችን በጣም ያምራል፣ እጅግ የሚያስደስት ነው። ኮርቻለሁ። እና በዚህ ደግሞ የምትናደዱ ሰዎች ካላችሁ በጣም አዝናለሁ። ጨለማን ትወዳላችሁ ማለት ነው። እና ብርሃን ነው። የትኛውም አይነት የፖለቲካ አመለካከት ይኑራችሁ፣ ግን የሚያምርን ነገር አድንቁ። በጣም ደስ ይላል። ይሄ 70 ደረጃ እንዴት እንደዚህ ያምራል! እዚህ ቦታ ላይ ትዝታ አለኝ። ብዙዎች የሚደፈሩበት፣ የሚዘረፉበት ምናምን የነበረ ቦታ ላይ እንደዚህ ሆኖ ማየት በቃ እኔ ነፍስ አልቀረልኝም። እና በዚህ ደስ ይበላችሁ። ገና ደግሞ እየዞርኩ አሳያችኋለሁ። ብዙ የቀረጽኩላችሁ ቪዲዮ አለ። አዲስ አበባችን በጣም የተቀየረ ነው። አብረን ከተስማማን፣ ከሰራን፣ ከተዋደድን፣ positive mind ካለን ብዙዎቻችን ብዙ ነገር መቀየር እንችላለን ማለት ነው። ስለዚህ በሱ ሀሳብ እውነት ለመናገር ግብር የምትከፍሉ ሰዎች በጣም thank you። በጽድቅ የምታገለግሉ፣ የምትነግዱ ሰዎች፣ ነጋዴዎች፣ ለመንግስት ግብር የምትከፍሉ በቃ ይኸው ያምራል። እንደዚህ ገንዘባችሁ እዚህ ጋር ነው ያለው ማለት ነው እና ልትኮሩበት ይገባል። እንደኔ እየመጣችሁ ቪዲዮ ተነሱ፣ enjoy አድርጉበት፣ ፎቶ ተነሱበት። በጣም ነው የሚያምረው፣ ትወዱታላችሁ። በቃ እኔ ዛሬ ማታ ነፍስ አልቀርልኝም። ብታዩ በጣም ብዙ ቦታ ነው ማሳያችሁ። በጣም እንደዚህ ቆሻሻ ነገር ምናምን አታዩም። ጽድት ያለ ነው። ጥበቃው በጣም የሚያስደስት ነው። በየቦታው ብዙ የፖሊስ ሰራዊት ወንድሞቻችን አሉ። ፌዴራል ፖሊስ አለ። በጣም ያስደስታል፣ ደስ ይላል። እንግዲህ ከምሽቱ 5 ሰዓት እጄን ኪሴ ከትቼ በዚህ ነው ያለሁት። ወዳችኋለሁ። ሌላ ቪዲዮ ደግሞ ይዤላችሁ እመጣለሁ። ሰላም። እና በዚህ አጋጣሚ ደግሞ የአዲስ አበባ ከተማ መስተዳድርን ላመሰግን እፈልጋለሁ። በተለይም ደግሞ ወይዘሮ አዳነች አቤቤ እንዲሁም ደግሞ በተለያዩ አመራር ላይ ያላችሁ ሰዎች በጣም ቆንጆ ስራ የሰራችሁ ነው። እንዲሁም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በጣም በቃ ወጣት መሪ ማለት የሚጠቅም የሚሰራ ማለት ምን እንደሆነ፣ leadership ምን እንደሆነ ያሳዩን ስለሆነ በዚህ አጋጣሚ ላመሰግን እወዳለሁ ማለት ነው። እግዚአብሔር ዘመኖን ይባርክ። ቀሪ የስራ ዘመኖ ሁሉ የተባረከ ይሁን። በሚቀጥሉ ዘመናት ሁሉ ደግሞ ያዕቆብ ስር ይሰዳል ይላል መጽሐፍ፣ ደግሞ ያብባል ይጨበጭባል እንደሚል የሚቀጥለው ዘመኑ ላይ ደግሞ ያብባሉ፣ ይሰራሉ፣ ኢትዮጵያ ትቀየራለች። መንገድ ነው ደግሞ ይዣችሁ የመጣሁት አሁን ተመልከቱት። ይሄ አዲስ መንገድ ነው እንግዲህ ብዙዎቻችሁ ታውቁታላችሁ ሸራተን አዲስን። እንግዲህ ሌላ ሀገር ነው፣ የት ሀገር ነው ደግሞ ፓስተሩ ደግሞ የት ሀገር ደግሞ እየዞረ ነው ደግሞ በምሽት ብላችሁ እንዳታስቡ። ያለሁት እዚሁ መሀል አዲስ አበባ ሸራተን አካባቢ ነው ያለሁት። እንግዲህ ሸራተን ጀርባ ያላችሁ እንግዲህ እንዲህ አይነት ማሳለጫ መንገድ የሚያምር ይኸውላችሁ እንግዲህ በጣም እያንዳንዷ መሬት ላይ እውነት ለመናገር መርፌ ቢጠፋባችሁ መሬት ላይ መርፌውን ታገኙታላችሁ። በቃ በጣም የሚያምር ይኸው በግራ በቀኝ በጣም ውብ የሆነ፣ እንደውም በግራ በቀኝ ያሉት ገና ዛፎች እንግዲህ በእንጨት ተደግፈው ነው ያያችኋቸው። ገና በደንብ ያማረ ነው፣ እየተሰራ ነው ያለው። እንግዲህ በጣም የሚያስደስት ነው። ይሄንን ማየት በእኛ ዘመን በጣም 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 የሚያኮራ ነው። ደስ የሚያሰኝ ተግባር ነው። አሁንም እንደምላችሁ በዚህ ስራ የተሰማራችሁ በሙሉ በጣም ነው የምንወዳችሁ፣ እናመሰግናችሁ። ያምራል፣ እጅግ ደስ የሚያሰኝ ነው። እግዚአብሔር ዘመናችሁን ይባርክ። Wow, wow፣ thank you፣ በጣም thank you። ትውልድ ገና ያመሰግናችኋል። በጣም ይሄን የሰራችሁ ሰዎች ገና ትውልድ ያመሰግናችኋል። በጣም ነው የሚያምረው፣ እጅግ ደስ ያሰኛል። እግዚአብሔር ይመስገን። በጣም ደስ ይላል። በጣም በጣም የሚያምር፣ በጣም ያምራል። ወዳችኋል። ደግሞ ይዤላችሁ እመጣለሁ ሌላ ቪዲዮ። እንግዲህ ያው እንደምታዩት በጣም ነው የሚያምረው። እንደው እግዚአብሔር የተመሰገነ ይሁን። ይሄ እንግዲህ የምታዩት 70 ደረጃ እንግዲህ ብዙ ትዝታ ያላችሁ ቅድም ቪዲዮ ላይ እንዳሳየኋችሁ ነው። 70 ደረጃ አካባቢ ነው። ይሄ በጣም ነው የሚያምረው። ጥሩ ነገር እየተሰሩ ነው ያሉት። ደግሞ ቀጥሎም ደግሞ አሳያችኋለሁ። ይሄን እንግዲህ ከፒያሳ ወደ 4 ኪሎ መንገድ የምታውቁት እንግዲህ እንደዚህ ተቀይሯል። በጣም ብርሃን ነው፣ ደስ የሚያሰኝ ነው። እውነት ለመናገር ይሄ እግዚአብሔርን የምናመሰግንበት፣ እግዚአብሔር ትልቅ ነገር ነው እየሰራ ያለው በምድራችን። ይሄንን ገንዘብ ብቻ አይሰራውም። እውነት ለመናገር ያው እንደምታዩት በጣም ያስደስታል፣ ደስ የሚያሰኝ ነው። ገንዘብ ስላለ ብቻ አይሰራም። ይሄ ባለራዕይ መሆን መቻል አለበት ሰው እንዲህ አይነት ነገሮችን ለመስራት። እንግዲህ ወትሮ አዲስ አበባ በጨለማነቷ ነው የምትታወቀውና አሁን ነገሮች ሁሉ ግልጥልጥ ብለዋል። እንደምታዩት ህንፃዎቹ በጣም ያምራሉ። እግዚአብሔር የተመሰገነ ይሁን። ለስራ ምቹ ነው እና እኔም እንግዲህ በዚህ ሰዓት ማታ ሌሊት 6 ሰዓት ላይ ነው እንግዲህ እየቀረጽኩ ያለሁት። Almost ወደ 6 ሰዓት ተኩል ሆኗል። እንግዲህ በጣም ደስ የሚያሰኝ፣ በቃ አገሬ ኢትዮጵያን በጣም የኮራሁባት፣ በጣም የሚያስደስት፣ አሁን ይሄ ኢትዮጵያ ነው ቢባል ራሱ እውነት ለመናገር አይደለም በሌላው ዓለም እየኖራችሁ ያላችሁ ሰዎች ቀርቶ እዚሁ መሀል አዲስ አበባ እየኖሩ እንኳን ሰዎች ይሄንን ነገር አላዩትም። ምናልባት እድሉን አላገኙም፣ ወጣ ብለው አላዩም ይሆናል። ግን በጣም በሚያስደንቅ በጣም ከባድ የሆኑ ለውጦች አሉ። እንደምታዩት በቃ በጣም ቢሮዎቹ ሁሉ transparent ናቸው። ታያላችሁ፣ ወደ ውስጥ ግልጽ ናቸው፣ ክፍት ናቸው። መስኮቶቻቸው ብዙ ኮተታ ኮተታቸው ሁሉ ተነቅሏል። በጣም ደስ የሚያሰኝ ነው። ይህንን ስራ ደግሞ በበላይነት እየመሩ ያሉ እንግዲህ Green Legacy ውን ተመልከቱት። መሀል ከተማ ላይ እንግዲህ እየመሩ ያሉትን ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ እውነት ባለራዕይ ኖት። እግዚአብሔር ዘመኑን ይባርክ። እንግዲህ ገና ረጅም እድሜና ዘመን እመኝሎታለሁ። ይህችን ምድር ደግሞ በብዙ እንደሚለውጧትም ይህ ገና ጅማሬ ነው። በዚህም ተኩራርተው ደግሞ የሚቆሙ አይደሉም። ብዙ ራዕይ ገና አልሰራሁም ብለው ነው የሚያምኑት እሳቸው። እንግዲህ ገና ብዙዎችን ይሄ የምታዩት የአድዋ ሙዚየም ነው ፊት ለፊታችን እዚህ የምትመለከቱት በጣም ያምራል። እንዲሁም ደግሞ ክብርት ከንቲባችን ወይዘሮ አዳነች አበቤንም በጣም ላመሰግን እወዳለሁ። እውነት የሴት ጀግና፣ በቃ ሴቶች ምን ያህል አመራር እንደሚችሉ፣ ጀግኖች እንደሆኑ፣ ለገቡበት ነገር እንዴት ጨርሰው እንደሚወጡ ያሳዩ ናቸውና ክብርት ከንቲባችን ወይዘሮ አዳነች አቤቤንም በዚሁ አመሰግናለሁ። እግዚአብሔር ዘመኑን ይባርክ፣ ቤተሰቡን ይባርክ። ከእርሶ ጋር ያሉ አመራሮች ሁሉ በማስፈጸም አብሮ በመሆን በብዙ እየሰሩ ያሉ ሰዎች ሁሉ። እንዴት ናችሁ? ሰላም ናችሁ ሆይ? ተመልካቾች ሁላችሁንም ሰላም እላለሁ። እንግዲህ ይሄ የምታዩት የአድዋ ፓርክ ነው። እንግዲህ ፒያሳ ላይ ነው ያለሁት። ከመሸ ጥሩ ቆይታ እናሳልፋለን አብረን። ይኸው እንደምታዩት በጣም ፏፏቴው ያምራል ቦታው። ይህ ለረጅም ዓመት ታጥሮ የነበረው ቦታ ነው። የምታስታውሱት ሰዎች ካላችሁ ይኸው እንደዚህ አምሮ ደምቆ ይኸውላችሁ። ይሄ ከሌሊቱ 6 ሰዓት ላይ በጣም በሚያስደስት ሁኔታ ነው ያማረው የተሰራውና ይህንን ደግሞ ለእናንተ ይዤላችሁ የመጣሁት እንድታዩት፣ አገር የሚናፍቃችሁ ሰዎች ካላችሁ በዚህ አጋጣሚ ያለውን ሁኔታ ላሳያችሁ ብዬ ነው የመጣሁትኝ። Enjoy እንደምታደርጉት አምናለሁ። አብራችሁኝ ቆዩ። እንግዲህ እያያችሁ ነው። እንግዲህ በምሽት ነው ይሄን እየሰራሁላችሁ ያለሁት። ይኸው እንግዲህ መንገዱ በጣም ያምራል። ይህን እንደምታዩት በጣም ቆንጆ ነገሮች እየተደረጉ ነው እና እኔ በጣም ተደስቻለሁ። ንጻቱ በጣም ያምራል። ብርሃን ነው፣ ጨለማ የለም። እንደውም አንደኛው ሰውዬ ቅድም መንገድ ላይ ያገኘሁትና ምን ይለኛል፣ እባክህ ምን ሌቦች ላይ ምላሳችንን እያወጣንባቸው ነው የምንሄደው አለ። በቃ የለም ምንም አይነት በመንገዱ ላይ አንዳች የመንገድ መብራቶች እንኳን ባይኖሩ እንኳን በጣም ያምራል። ህንፃዎቹ በጣም ተውበዋል እንደምታዩትና በጣም ነው ደስ የሚለው። እኔ እንዲህ አይነት ቪዲዮዎች ብዙ ሰርቼ አላውቅም፣ ግን ያው ተወልጄ ያደግኩት በዚህ በአዲስ አበባ ከተማ እንደመሆኑ መጠን እንግዲህ አዲስ አበባ ላይ የተሰሩ ነገሮችን አሁን ከምሽቱ I think ሌሊት 6 ሰዓት አካባቢ፣ ያው midnight አካባቢ ነው ማለት ነው። እና ተነስቼ አዲስ አበባን እየጎበኘው ነበረ። በጣም ብዙ ከተሞችን አየሁኝ። ከዚህ ከሜክሲኮ ወደ ሳር ቤት የሚወስደውን 4 ኪሎ፣ ፒያሳ ያሉትን መንገዶች አየሁኝ። በጣም በጣም የሚያስደስቱ መንገዶች እያየሁኝ ነው። የተወሰኑትን ደግሞ እየቀረጽኩ እንግዲህ በማስታወሻ ላይ እዚህ አስቀምጬ ለእናንተ ነው። እና በዚህ አጋጣሚ የሰሩ እጆች እግዚአብሔር ዘመናቸውን ይባርክ። በዚህ በሌሊት ይኸው እንደምትመለከቱት በሌሊት ሰራተኞች ይሰራሉ፣ እየሰሩ ነው። ሌሊት በኢትዮጵያ ተለምዶ በማያውቅ ሁኔታ በሌሊት ብዙ ሰራተኞች እየሰሩ፣ ብዙ ሰው በተኛበት ወቅት ብዙ ሰው እየሰራ ነው ያለው። በርቱ በርቱ፣ እንወዳችኋለን። በርቱ፣ በጣም ቆንጆ ነው። በርቱ በርቱ በርቱ። Wow፣ በጣም ደስ ይላል። ከሌሊቱ 6 ሰዓት ሰው ስራ ላይ ነው ያለው። እዚህ ከተማ ላይ፣ እዚህ አሁን 4 ኪሎ ላይ ከሌሊቱ 6 ሰዓት ሰክሮ የሚደባደብ ሰው ነው የማውቀው እኔ። ዘርፎ የሚሮጥ ወይም ምናምን። በጣም ምርጥ ነው። እሺ አያችሁ፣ ይሄ ሁሉ loader፣ ይኸው እዚህ ይሄ ሁሉ loader ተደርድሮ ኢትዮጵያ ውስጥ ያለ ማሽነሪ በሙሉ ለስራ ተሰልፎ ሳይ ይሄ በጣም የሚያስደስትና እጅግ ደስ የሚያሰኝ ፕሮግራም ነው እና እኔ ደግሞ ትንሽ እንትና ላይ ደስ አለኝ እና ምክንያቱም ቅርብ ጊዜ እንግዲህ አሁን ይሄ ከ4 ኪሎ ወደ ቀበና የሚወስደው መስመር ላይ ነው ያለሁት። አሁን እንግዲህ ከሌሊቱ 6 ሰዓት እና እኔ ደግሞ ትንሽ ሰሞኑን አውሮፓ ዞር ዞር ብዬ ስለመጣው የተወሰኑ አንድ ብዙ ብዙ ከተሞች አይቻለሁ። እውነት ለመናገር አውሮፓ ተዟዙሬ በባቡርም በሚኬድባቸው flight ም ተጠቅሜ በመኪና በምንም አይቻለሁ እና እነሱን ያየኋቸው እዛ የተመኘኋቸውን ነገሮች በቃ እዚህ ሀገር ኢትዮጵያ ላይ የሆኑ ነው ያሉት እና እንደዚህ የተሰሩ ነገሮችን ደግሞ appreciate ማድረግና ማድነቅ ትንሽ በጣም ደስ ብሎኛል። እየሰራችሁ ያላችሁ በሌሊት በቀን ፀሐዩ ቁሩ ሳይበግራችሁ እውነት ይሄ ሰው ገንዘብ ስለተከፈለው ብቻ አይደለም። ይሄ አገርን መውደድ ይጠይቃል። ይሄ እንዲህ አይነት ስራ ለመስራትና በጣም የሚያስደስት ስራ ነው የሰራችሁት። የሚያኮራ ነው። ልጆቻችሁ ይኮሩባቸዋል፣ ትውልዳችሁ ይኮራል፣ ዘመናችሁ ይኮራባቸዋል በእርግጠኝነትና በርቱ ልላችሁ እወዳለሁ። ይህን ስራ እየሰራችሁ ያላችሁ በቀን ስራም ቢሆን የምትሰሩ፣ በቁፋሮ ይሁን በምህንድስና ይሁን engineering ኡን አርክቴክቱን ከመስራት የተለያዩ ነገሮች እየሰራችሁ ያላችሁ ሰዎች እግዚአብሔር አምላክ ይባርካችሁ። ይሄ በጣም እጅግ የሚያስደስት ስራ ሰርታችኋል። ደግሞ ተመልሼ ደግሞ ከየት አሁን ይሄ ከ4 ኪሎ ቀበና አሳይቻችኋለሁ። ቅድም ደግሞ የ4 ኪሎ መስመር መንገድን ቆሜም ደግሞ 70 ደረጃ ላይ ትዝታ ያላችሁ ሰዎች አሳይቻችኋለሁ። አሁን ደግሞ ሌላ መንገድ ደግሞ ወስዳችኋለሁ። እስቲ ከፊት ይህን ተመልከቱት። ይሄ ሁሉ ሰው እየሰራ ነው ያለው። ይሄ ሁሉ ሰው በጣም የሚያስደስት ነው፣ የሚያኮራ ነው፣ እጅግ ደስ የሚያሰኝ ነው። በዚህ በሌሊት መጥቼ ይህንን ቪዲዮ የሰራሁት በምንም አይ በቃ ደስ ብሎኝ በራሴ ተነሳሽነት ነው የመጣሁት። በጣም የሚያምር ነው። እኔ ተደስቼበታለሁ። ገና ገና ብዙ ነገር ከተባበርን፣ ከተዋደድን፣ ከተፋቀርን፣ በእንዲህ አይነቶች ግጭቶች ውስጥ ብዙ ነገሮች ውስጥ መካከል እነዚህ ስራ መስራት ከተቻሉ እኔ እውነት ደግሞ ብንዋደድ ደግሞ ብንግባባ ደግሞ ምን ልንሰራ ምን ልናፈልቅ እንችላለን የሚለው ነገር እጅግ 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 የሚያኮራ ነው። ይሄ አሁን 4 ኪሎ አደባባይ ነው ያለው። ይሄ ቀጥታ ወደ ድሮ ታስታውሳላችሁ፣ ወደ 70 ደረጃ የሚወስደው መንገድ፣ ወደ ወርቅ ቤቶቹ ምናምን የሚወስደው መንገድ ማለት ነው። እና በጣም ደስ የሚያሰኝ ነው። ደስ ብሎኛል። ደግሞ ተመልሼ እመጣለሁ። ትንሽ ነገር ደግሞ ይዤላችሁ እመጣለሁ። ወዳችኋለሁ። አብራችሁን ጠብቁ። ኢትዮጵያውያን፣ ኤርትራውያን አብረን ተያይዘን እናድጋለን በፍቅር። አያችሁ፣ ፍቅር ካለ መተሳሰብ ካለ ብዙ እንሄዳለን። ደግሞ ተመልሼ እመጣለሁ። ጠብቁ። ተመልካቾች እንዴት አላችሁ? ደህና ናችሁ? እንግዲህ በዚህ በአዲስ አበባ 4 ኪሎ አካባቢ በጣም አስገራሚ ነው። ብዙ ያለቁ ነገሮች የሉም፣ ግን በጣም ነው የሚያምረው። በጣም እኔ አዲስ አበባ አይመስልም። አሁን I think ከምሽቱ 5 ሰዓት ከምናምን ነው ይሄን ቪዲዮ የምሰራላችሁ። ከተማችን በጣም ያምራል፣ እጅግ የሚያስደስት ነው። ኮርቻለሁ እና በዚህ ደግሞ የምትናደዱ ሰዎች ካላችሁ በጣም አዝናለሁ። ጨለማን ትወዳላችሁ ማለት ነው እና ብርሃን ነው። የትኛውም አይነት የፖለቲካ አመለካከት ይኑራችሁ፣ ግን የሚያምርን ነገር አድንቁ። በጣም ደስ ይላል። ይሄ 70 ደረጃ እንዴት እንደዚህ ያምራል! እዚህ ቦታ ላይ ትዝታ አለኝ። ብዙዎች የሚደፈሩበት የሚዘረፉበት ምናምን የነበረ ቦታ ላይ እንደዚህ ሆኖ ማየት በቃ እኔ ነፍስ አልቀረልኝም እና በዚህ ደስ ይበላችሁ። ገና ደግሞ እየዞርኩ አሳያችኋለሁ። ብዙ የቀረጽኩላችሁ ቪዲዮ አለ። አዲስ አበባችን በጣም የተቀየረ ነው። አብረን ከተስማማን፣ ከሰራን፣ ከተዋደድን፣ positive mind ካለን ብዙዎቻችን ብዙ ነገር መቀየር እንችላለን ማለት ነው። ስለዚህ በሱ ሀሳብ እውነት ለመናገር ግብር የምትከፍሉ ሰዎች በጣም thank you። በጽድቅ የምታገለግሉ የምትነግዱ ሰዎች፣ ነጋዴዎች፣ ለመንግስት ግብር የምትከፍሉ በቃ ይኸው ያምራል። እንደዚህ ገንዘባችሁ እዚህ ጋር ነው ያለው ማለት ነው እና ልትኮሩበት ይገባል። እንደኔ እየመጣችሁ ቪዲዮ ተነሱ፣ enjoy አድርጉበት፣ ፎቶ ተነሱበት። በጣም ነው የሚያምረው፣ ትወዱታላችሁ። በቃ እኔ ዛሬ ማታ ነፍስ አልቀርልኝም ብታዩ በጣም ብዙ ቦታ ነው ማሳያችሁ። በጣም እንደዚህ ቆሻሻ ነገር ምናምን አታዩም። ጽድት ያለ ነው። ጥበቃው በጣም የሚያስደስት ነው። በየቦታው ብዙ የፖሊስ ሰራዊት ወንድሞቻችን አሉ። ፌዴራል ፖሊስ አለ። በጣም ያስደስታል፣ ደስ ይላል። እንግዲህ ከምሽቱ 5 ሰዓት እጄን ኪሴ ከትቼ በዚህ ነው ያለሁት። ወዳችኋለሁ። ሌላ ቪዲዮ ደግሞ ይዤላችሁ እመጣለሁ። ሰላም። እና በዚህ አጋጣሚ ደግሞ የአዲስ አበባ ከተማ መስተዳድርን ላመሰግን እፈልጋለሁ። በተለይም ደግሞ ወይዘሮ አዳነች አቤቤ እንዲሁም ደግሞ በተለያዩ አመራር ላይ ያላችሁ ሰዎች በጣም ቆንጆ ስራ የሰራችሁ ነው። እንዲሁም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በጣም በቃ ወጣት መሪ ማለት የሚጠቅም የሚሰራ ማለት ምን እንደሆነ፣ leadership ምን እንደሆነ ያሳዩን ስለሆነ በዚህ አጋጣሚ ላመሰግን እወዳለሁ ማለት ነው። እግዚአብሔር ዘመኖን ይባርክ። ቀሪ የስራ ዘመኖን የተባረከ ይሁን። በሚቀጥሉ ዘመናት ሁሉ ደግሞ ያዕቆብ ስር ይሰዳል ይላል መጽሐፍ፣ ደግሞ ያብባል ይጨበጭባል እንደሚል የሚቀጥለው ዘመኑ ላይ ደግሞ ያብባሉ፣ ይሰራሉ፣ ኢትዮጵያ ትቀየራለች። መንገድ ነው ደግሞ።
ደግሞ ይዣችሁ የመጣሁትኝ አሁን ተመልከቱት። ይሄ አዲስ መንገድ ነው እንግዲህ ብዙዎቻችሁ ታውቁታላችሁ። ሸራተን አዲስን እንግዲህ ሌላ ሀገር ነው። የት ሀገር ነው ደግሞ ፓስተሩ ደግሞ የት ሀገር ደግሞ እየዞረ ነው ደግሞ በምሽት ብላችሁ እንዳታስቡ። ያለሁት እዚሁ መሀል አዲስ አበባ ሸራተን አካባቢ ነው ያለሁት። እንግዲህ ሸራተን ጀርባ ያላችሁ እንግዲህ እንዲህ አይነት ማሳለጫ መንገድ የሚያምር ይኸውላችሁ እንግዲህ በጣም እያንዳንዷ መሬት ላይ እውነት ለመናገር መርፌ ቢጠፋባችሁ መሬት ላይ መርፌውን ታገኙታላችሁ። በቃ በጣም የሚያምር ይኸው በግራ በቀኝ በጣም ውብ የሆነ፣ እንደውም በግራ በቀኝ ያሉት ገና ዛፎች እንግዲህ በእንጨት ተደግፈው ነው ያያችኋቸው። ገና በደንብ ያማረ ነው፣ እየተሰራ ነው ያለው። እንግዲህ በጣም የሚያስደስት ነው። ይሄንን ማየት በእኛ ዘመን በጣም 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 የሚያኮራ ነው። ደስ የሚያሰኝ ተግባር ነው። አሁንም እንደምላችሁ በዚህ ስራ የተሰማራችሁ በሙሉ በጣም ነው የምንወዳችሁ፣ እናመሰግናችሁ። ያው በጣም ያምራል። እጅግ ደስ የሚያሰኝ ነው። እግዚአብሔር ዘመናችሁን ይባርክ። Wow, wow፣ thank you፣ በጣም thank you። ትውልድ ገና ያመሰግናችኋል። በጣም ይህን የሰራችሁ ሰዎች ገና ትውልድ ያመሰግናችኋል። በጣም ነው የሚያምረው፣ እጅግ ደስ ያሰኛል። እግዚአብሔር ይመስገን። በጣም በጣም ደስ ይላል። በጣም በጣም የሚያምር፣ በጣም ያምራል። ወዳችኋል። ደግሞ ይዤላችሁ እመጣለሁ ሌላ ቪዲዮ። እንግዲህ ይኸው እንደምታዩት በጣም ነው የሚያምረው። እንደው እግዚአብሔር የተመሰገነ ይሁን። ይሄ እንግዲህ የምታዩት 70 ደረጃ እንግዲህ ብዙ ትዝታ ያላችሁ ቅድም ቪዲዮ ላይ እንዳሳየኋችሁ ነው። 70 ደረጃ አካባቢ ነው። ይሄ በጣም ነው የሚያምረው። ጥሩ ነገር እየተሰሩ ነው ያሉት። ደግሞ ቀጥሎም ደግሞ አሳያችኋለሁ። ይሄ እንግዲህ ከፒያሳ ወደ 4 ኪሎ መንገድ የምታውቁት እንግዲህ እንደዚህ ተቀይሯል። በጣም ብርሃን ነው፣ ደስ የሚያሰኝ ነው። እውነት ለመናገር ይሄ እግዚአብሔርን የምናመሰግንበት፣ እግዚአብሔር ትልቅ ነገር ነው እየሰራ ያለው በምድራችን። ይሄንን ገንዘብ ብቻ አይሰራውም። እውነት ለመናገር ያው እንደምታዩት በጣም ያስደስታል፣ ደስ የሚያሰኝ ነው። ገንዘብ ስላለ ብቻ አይሰራም። ይሄ ባለራዕይ መሆን መቻል አለበት ሰው እንዲህ አይነት ነገሮችን ለመስራት። እንግዲህ ወትሮ አዲስ አበባ በጨለማነቷ ነው የምትታወቀውና አሁን ነገሮች ሁሉ ግልጥልጥ ብለዋል። እንደምታዩት ህንፃዎቹ በጣም ያምራሉ። እግዚአብሔር የተመሰገነ ይሁን። ለስራ ምቹ ነው እና እኔም እንግዲህ በዚህ ሰዓት ማታ ሌሊት 6 ሰዓት ላይ ነው እንግዲህ እየቀረጽኩ ያለሁት። Almost ወደ 6 ሰዓት ተኩል ሆኗል። እንግዲህ በጣም ደስ የሚያሰኝ፣ በቃ አገሬ ኢትዮጵያን በጣም የኮራሁባት፣ በጣም የሚያስደስት። አሁን ይሄ ኢትዮጵያ ነው ቢባል ራሱ እውነት ለመናገር አይደለም በሌላው ዓለም እየኖራችሁ ያላችሁ ሰዎች ቀርቶ እዚሁ መሀል አዲስ አበባ እየኖሩ እንኳን ሰዎች ይሄንን ነገር አላዩትም። ምናልባት እድሉን አላገኙም፣ ወጣ ብለው አላዩም ይሆናል። ግን በጣም በሚያስደንቅ በጣም ከባድ የሆኑ ለውጦች አሉ። እንደምታዩት በቃ በጣም ቢሮዎቹ ሁሉ transparent ናቸው። ታያላችሁ፣ ወደ ውስጥ ግልጽ ናቸው፣ ክፍት ናቸው። መስኮቶቻቸው ብዙ ኮተታ ኮተታቸው ሁሉ ተነቅሏል። በጣም ደስ የሚያሰኝ ነው። ይህንን ስራ ደግሞ በበላይነት እየመሩ ያሉ እንግዲህ Green Legacy ውን ተመልከቱት። መሀል ከተማ ላይ እንግዲህ እየመሩ ያሉትን ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ እውነት ባለራዕይ ኖት። እግዚአብሔር ዘመኑን ይባርክ። እንግዲህ ገና ረጅም እድሜና ዘመን እመኝሎታለሁ። ይቺን ምድር ደግሞ በብዙ እንደሚለውጧትም ይህ ገና ጅማሬ ነው። በዚህም ተኩራርተው ደግሞ የሚቆሙ አይደሉም። ብዙ ራዕይ ገና አልሰራሁም ብለው ነው የሚያምኑት እሳቸው። እንግዲህ ገና ብዙዎችን ይሄ የምታዩት የአድዋ ሙዚየም ነው ፊት ለፊታችን እዚህ የምትመለከቱት በጣም ያምራል። እንዲሁም ደግሞ ክብርት ከንቲባችን ወይዘሮ አዳነች አበቤንም በጣም ላመሰግን እወዳለሁ። እውነት የሴት ጀግና፣ በቃ ሴቶች ምን ያህል አመራር እንደሚችሉ፣ ጀግኖች እንደሆኑ፣ ለገቡበት ነገር እንዴት ጨርሰው እንደሚወጡ ያሳዩ ናቸውና ክብርት ከንቲባችን ወይዘሮ አዳነች አቤቤንም በዚሁ አመሰግናለሁ። እግዚአብሔር ዘመኑን ይባርክ፣ ቤተሰቡን ይባርክ። ከእርሶ ጋር ያሉ አመራሮች ሁሉ በማስፈጸም አብሮ በመሆን በብዙ እየሰሩ ያሉ ሰዎች ሁሉ።